ጭራሽ እዚህ ቤት በቃ አንቺ መቃብርሽ ነው የሚሆነው እንጂማ አንቺ ወጥተሽ ሰው አትሆኝም፣ መሞትሽ ነው። ወይ በቃ ልጆቼ፣ እኔ ከዚህም በኋላ ይዣችሁ ልመና ልወጣ ነው። ቆመሽ እንዲህ ቁጭ ብለሽ አታወሪኝ። እውነቴን ነው የምልሽ። ከተዋንት ያለሽ ቁንጫ ሰውኜን አይታችሁኝ ነው የእውነት ሰው ሆኜ አይታችሁ ነው። 30 ቀን እንቅልፍ አልተኛም። 30 ቀን። ምክንያቱም የት ላርጋት፣ የት ላርጋት? እሷን እንደዚህ ይዤ፣ ሻማ በዚህና በዚህ ይዤ፣ እሷን እንዳይበሉብኝ እነዛን ደግሞ እንዳይበሉብኝ እየጠበቁ።
ሰላም፣ እንዴት ናችሁ? ውድ የትንሳኤ መልቲ ሚዲያ ቤተሰቦች እንኳን አደረሳችሁ። ዛሬ እንግዲህ አንዲት የወለደች አራስን ለመጠየቅ ሳሪስ አቦ ቦቼ የሚባል ሰፈር ውስጥ ተገኝተናል። ውድ ተመልካቾቻችን፣ ከዚህ በኋላ ይሄንን የበጎ አድራጎት ስራ ከእናንተ ከቤተሰቦቻችን ጋር አብረን ለማድረግ ወስነናል። የዚህ በጎ ተግባር ተሳታፊ መሆን የምትፈልጉ አገር ውስጥም አገር ውጭም ያላችሁ ግለሰቦች፣ ድርጅቶች ከታች በምናስቀምጥላችሁ ስልክ ቁጥር እየደወላችሁ የዚህ መልካም ስራ ተሳታፊ መሆን ትችላላችሁ። እንግዲህ ይሄንን ቻናል like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ይሁኑ። እንግዲህ አሁን ወደ ውስጥ እንገባለን። ባለ ታሪካችንን ታሪኳን አብረን እንሰማለን። ተከተሉ።
እዮሃ አበባዬ፣ እዮሃ አበባዬ።
ሰላም ለዚህ ቤት፣ እንዴት ዋላችሁ? እንኳን ማርያም ማረችሽ። እንዴት ነሽ?
ማርያም ታኖርሽ። እንዴት ዋልሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ? እየበረታሽ ነው?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። እየበረታሁ።
ልጅሽ ወንድ ነሽ ሴት?
ሴት ናት።
እንግዲህ ከተንሳኤ ሚዲያ ስጦታዎችን ይዘንልሽ መጥተናል። ይኸው አመት በዓልን ከልጆችሽ ጋር ደስ ብለሽ እንድትውይ ይኸው ቅቤ መጥቶልሻል፣ ዘይት፣ ይኸው ሽንኩርት አምጥተንልሻል እና የአጥሚትም የገንፎም ዱቄት ይዘንልሽ መጥተናል። ይኸው ዶሮ መጥቶልሻል። ይሄን እንግዲህ ከየትንሳኤ ሚዲያ ባለቤት ከሆነችው ከሰላም ከአሜሪካ ነው የተላከልሽ። እስቲ እሷንም አመስግኛት።
በጣም ነው የማመሰግነው። ሳታቂኝ እኔ ላደረግሽው በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልን፣ ፍሬዎችሽን ያብዛልኝ፣ አመት ከአመት ያድርስልን ብዬሻለሁ።
እሺ አሜን። አሁን እንግዲህ እስቲ ራስሽን አስተዋውቂልንና እስቲ ስለ ታሪክሽም አንዳንድ ነገር ንገሪን።
እኔ ፋና ይባላለሁ። ፋና ይባላለሁ። ያው በቃ ማለት ያው እኖራለሁ፣ እሰራለሁ፣ እየኖርኩ አለሁ። ያው ከጊዜ በኋላ ጊዜ ከጊዜ ይጥላል። መሯሯጥ ምን ማለት አብረን እየኖርን ነበረ። ከዛም በኋላ እየኖርን በዚች ጊዜ ጥሎኝ ጠፋ። በዚች ጊዜ ጥሎኝ ጠፋ። ከዛም በኋላ በቃ እኔም ያለኝ ነገር እሱም ያለውን ነገር እንደ ጊዜው ሁኔታ በቃ ሁሉም ነገር ያው እንደ ሁኔታ እንደ ኑሮ ውድነት በቃ እንደዚህ ሆነ እልሻለሁ።
ባለቤትሽ ጋር በትዳር ምን ያክል ጊዜ ይኖራችሁ?
ትንሽ አይደለም፣ ወደ ትልቅ ረጅም ጊዜ ኖረናል። ከዛም በኋላ ግን እየኖርን እያለ በመሀል የሰው ቤት ተቃጥሎብን ነበረ። እሱን አሰርተን ምን ብለን ጨርሰን ከዛም በኋላ እየኖርን እየኖርን ያው እንደ በፊቱ አልስተካከላለን። ከዛም በኋላ በቃ ማለት እሱም እየተበሳጨ እኔም ደግሞ ያው ከዚህም ከዛም እየተበሳጨሁኝ በቃ እየኖርኩ እያለን እንግዲህ።
እና ማማ ስትወለድ ለምንድን ነው ጥሎሽ የሄደው?
ማለት እንትን ነው የሚሰራው፣ ቲማቲም እና ሽንኩርት ነው የሚሰራው። ቲማቲም እና ሽንኩርት ነበር የሚሰራው። አጋጣሚ አፈሳ ነው እንትን ብሎት ጭኖት የወሰደው ከዳማ ጋር። ከዛም በኋላ እስከነእቃው ጫኖት የመጀመሪያ ቀን አመለጠ፣ ሶስተኛ ቀን አመለጠ። በአራተኛው ቀን ወዴት እንዳደረሱት አላውቅም። ከዛም በኋላ ደግሞ ይደውል ነበረ። እዛ አንዳንዴ ይደውል ነበረ በቃ። ከዛም በኋላ በቃ ጠፋ ጠፋ።
ስልኩን ዘጋ። የት እንዳለም ማወቅ አጣ።
ይሄ ነገር ከተፈጠረ ምን ያክል ጊዜ ሆነው?
እሱ ወደ 8 ወር ምናምን አለፈ። ከ8 ወር በፊት ነው የሆነው። ከ8 ወር በፊት ነው የሆነው እሱ የጠፋው ማለት ነው። እንደዛ ነው።
እና አሁን አንቺስ ልጆችሽን በምን አይነት ሁኔታ እያሳደግሽ ነው?
ያው እግዚአብሔር ካለ ያው የሰው ልጅ እኖራለሁ ይላል እንጂ እሞታለሁ አይልም መቼስ። ያው እችን ቀናት እግዚአብሔር በሰላም ካወጣኝና ከዚህም ከዛም ብዬ ለምኜም ቢሆን የቤት ኪራይ ከፍዬ እኖራለሁ ብዬ፣ ያው ብዙ ጊዜ አንድ ሰፈር ውስጥ ስትኖሪ ሰውም ያዝንልሻል፣ የምትበይውም አታጪም። ደግሞ እንትን ማለት ይሄ ያስፈልጋታል ይላል ምልህ ማለት ወጣት አሮጊቱ ሽማግሌው እንደዛ ይላል። ገባሽ? ለዛ ነው እንጂ የምታዩ ሰፈሩ ይሄ ነው። ተስፋ ያስቆርጥሻል። እንደዚሁ ነው በቃ የምታዩ ቦታ እንደ ሰው ወጥተሽ ወጣ ብለሽ እንትን የምትይበት አይደለም። እና ለዛ ነው።
ከወለድሽ ምን ያክል ጊዜ ሆነሽ?
3 ወር።
3 ወር። አሁን ማን ነው አንቺን እየተንከባከበሽ ያለው?
እግዚአብሔርና ራሴ ብቻ። እግዚአብሔርና ራሴ ብቻ።
ከመውለድሽ በፊት ስራዎችን ትሰሪ ነበር?
አዎ እሰራለሁ፣ እሰራለሁ።
እና አሁን ከወለድሽ 3 ወር ከሆነሽ የቤት ኪራይ፣ አንዳንድ የምግብ ወጪ ምናምን በሰው እርዳታ ነው ያለሽው?
አዎ አዎ። ማለት ያው ጓደኞቼም በደህና ጊዜ የሚያውቁሽ ይሄን ለሻማ፣ ይሄ ለምንሽ፣ ይሄ ለቡና፣ ይሄ ለእንደዚህ፣ ዛሬ አንዷ ባትልክ ነገ አንዷ ትልካለች። ከነገ ወዲያ አንዷ ባትልክ አንዷ ደግሞ ከነገ ወዲያ ትልካለች። እና ከዚህም በኋላም ደግሞ ያው በጋ ነው፣ እነሱም ደግሞ ትምህርት ቤት ይገባሉ። እንደምታየው ከዚህም በኋላ ተማሪ ናቸው፣ ይማራሉ፣ ሁሉም ይማራሉ። ስለዚህ እነሱ ትምህርት ናቸው። ከዛ የሚሆነውን በእርግጥ ከዛ በፊትም ልብስ አጥባለሁ፣ ጉሊት እሯሯጣለሁ፣ የማልሰራው ነገር የለም። በእርግጥ ልብስ አጥባለሁ፣ ሰው ቤት ጽዳት እሰራለሁ። እንደዛ ሰርቼ ነበር የምኖር የነበረው።
ይህንን ነገር ለማድረግ ስለወለድሽ ነው እንጂ ምንም አይነት የጤና ችግር የለብሽም?
የለብኝም፣ የለብኝም፣ ምንም ችግር የለብኝም፣ የለብኝም። ለምን መሰለሽ? አንዳንዴ ምን አለ መሰለሽ፣ እኔ እዚህ አልነበርኩም፣ እዚህ ሰፈር አልነበርኩም፣ ጭራሽ አላውቀውም። በዚች በ2 ወር ውስጥ ነው እዚህ ሰፈር ያወቅኩት። ግን ሳውቀው ወደ 18 አመቴ ነው ስኖር፣ ወደዚህ ሰፈር ስኖር፣ እዚህ area ላይ ስኖር ማለት ነው። ግን ወደ ላይ ነው፣ ወደ ማብራት ኃይል ነው። የሆነ ሳታስቢ ሞራልሽ ስብር የሚል ነገር አለ አይደለ? የሆነ በቃ ራስሽን የሆነ ሳታስቢ በቃ የሚሰበርብሽ በቃ እና ለዛ ነው እንጂ በቃ ሞራሌ ተነክቶ ነው። ለዛ ነው።
አሁን እስቲ ቢመቻችልሽና ልጅሽንም የሚይዝልሽ ሰው ብታገኚ ምን አይነት ስራ ብሰራ ብለሽ ታስቢያለሽ?
እኔ ፋብሪካ በቅርብ ጊዜ የሚገኝ ደህና ደሞዝ በ15 ቀን የሚከፈል፣ ለቤት ኪራይ ደግሞ ለምንም ለምንም ከዚህም ከዛም ብዬ ካልሲም ሽጬም ቢሆን፣ ልጅ አዝዬም ቢሆን ካልሲም ሽጬ ምንም የልጆች የህፃናትም አንጠልጥዬም ቢሆን እሸጣለሁ፣ እሸጣለሁ። ችግር የለውም፣ እሰራለሁ። የመስራት ችግር የለብኝም።
የእንጀራ መጋገሪያ ምጣድ ቢገዛልሽና እንደ መነሻ 50 ኪሎ 100 ኪሎ የጤፍ ዱቄት ቢሰጥሽ እንጀራ ጋግረሽ ያንቺንም የልጆችሽንም ህይወት መቀየር እችላለሁ ብለሽ ታስቢያለሽ?
እሰራለሁ። ምክንያቱም ያ ብቻ አይደለም በቂ ከስር ማለት መስራት የምፈልገው እሱም ብቻ አይደለም። ስለዚህ እሰራለሁ። ከዛም ቲማቲምም ሽንኩርትም በቃ ምንድን ነው ያልኩት እግዚአብሔርን እውነት እዚህ ቤት የገባሁበትም ጊዜና ሰዓቱን ብታዩ ኖሮ ማለት ነው እንዲህ ቆመሽ እንዲህ ቁጭ ብለሽ አታወሪኝ። እውነቴን ነው የምልሽ። ከትዋንት ያለሽ ቁንጫ ይሄ ሁላ ይሄ መተን ነው በቃ የልብስ ወዙ ሁላ የጠፋው ማለት ነው።
መጀመሪያ እዛ ጋር ነበረ ቀብድ የከፈልኳት ማለት ነው። ደህና ቤት ነበረ። ከዛም በኋላ ከፍሎ ከጨረስን በኋላ ተከራይቷል አለች። ተከራይቷል ስትለኝ እሺ በቃ ልጆችን ይዤ የት እሄዳለሁ? እንደዚህ ምሽት ብሏልኝ አለ። ከዛ ያው ሆኖ በቃ ብርሽን መልስልሻለሁ፣ በቃ ልጆችሽን ሂጂና ወይ ሂጂልኝ አለች። አንቺ ቤት ስላለሽ ነው እንደዛ ያልሽኝ፣ እኔ ግን መሄጃ ስለሌለኝ ነው የመጣሁት አልኳት። እውነት ለስንት ጊዜ ብታይ ታመን ሐኪም ቤት ሄደን የሚቀባ ገዝተን ይሄ አልኩ ይሄ ይሄ አልኩ ይሄ እንደዚህ ቁጭ ብለህ እንዲህ የሰው ጠረን ገብቶ የለም አትቀመጥ፣ ይሄ ይዘንባል። እንዲህ እንደ ሰው ልጅ እኮ ትኋን እኮ በአንድ እጅም ታነሳለህ፣ በሁለት እጅም ታነሳለህ። እንዲህ በጨርቅ ነው የምጠርገው። ከስር ያለውን comfort ብታይ፣ ሌላ comfort ከስር ያለውን ብታይ፣ ብርድ ልብስ ብታይ ማለት ነው፣ አንሶላ ብታይ ማለት ያ ነው ጭንቅላቴን የነካኝና የሆነ በቃ ውስጤ በጣም ተነካ፣ ሞራሌ ተነካ። ማለት በቃ ወዴት ልሂድ ማለት ይህን ተናግሬ በቃ ከዚህ ጋር የምወጣበት ከዚህ ግቢ እንደምወጣበት የት አባት ሄድ እየቻልኩኝ መድኃኒዓለም አንተ ለእኔ ያልከውን እንግዲህ ያሰብከው ካለ አንተ አምጣልኝ፣ ያላሰብከው ካለ በቃ ወይ ደህና ቤት አስገባኝና ልጄን እኔ ደህና ቤት ውስጥ ልጆቼን አጥቤ እንዳሳድጋቸው አድርገኝ። ካልሆነ ምንድን ነው እዚሁ በዚህ ማግማማት ምን ነው አግማማኝ ፈጣሪ ወይ ብዬ በጣም ተሰማኝና በጣም ነው ሞራሌ። እንደውም አሁን እንደውም ገብርኤልን ነው የምላችሁ፣ ሰው ሆኜ አይታችሁኝ ነው የእውነት ሰው ሆኜ አይታችሁ ነው። 30 ቀን እንቅልፍ አልተኛም። 30 ቀን። ምክንያቱም የት ላርጋት፣ የት ላርጋት? እሷን እንደዚህ ይዤ ሻማ በዚህና በዚህ ይዤ እሷን እንዳይበሉብኝ እነዛን ደግሞ እንዳይበሉብኝ እየጠበቁኝ አንሶላ ስስ በዚህና በዚህ እንዲወጥሬ ከዛ እነሱን እየጠበቅኩኝ ነው ማድረው። ከዛም በኋላ ሲነጋ ደግሞ እንቅልፍ አይወስደኝም። ከዛም በኋላ በቃ ፊቴ ሁላ ድርቅ የሆነ በቃ አመታት የታመምኩ መሰልኩ። ከዛም በኋላ አመታት የታመምኩ መሰልኩ። ከዛም በቃ ከዛ እንደምንም ብዬ 2 ወር ሆነ ስል እዛ መጣችና ባልጄ ጭራሽ እዚህ ቤት በቃ አንቺ መቃብርሽ ነው የሚሆነው እንጂማ አንቺ ወጥተሽ ሰው አትሆኝም፣ መሞትሽ ነው። ውጪ በቃ ወጣ ወጣ በይ፣ ወጣ ወጣ በይና እግዚአብሔር የሚሆነው ያውቃል። ቢያንስ አእምሮሽን ወደ ውጭ ውጪና አሳርፊ ብላኝ ነው ሰው ሆኜ እንትን ያልኩትኝ። ለዛ ነው እንጂ የጤና ችግር ኖሮብኝ አይደለም። ይሄ ነው።
አይዞሽ እንግዲህ እግዚአብሔር አለ። እንግዲህ አንቺ ወጣት ነሽ፣ ሰርተሽ መለወጥ የምትችይ ሴት ነሽ። ነገ ላይ ደግሞ ለአንቺም ለልጆችሽም እንደምትተርፊ እርግጠኞች ነን። እንግዲህ የኢትዮጵያ ሕዝብ ይሄን ሰምቶ ዝም አይልም። እንግዲህ ይሄንን የተናገርሽውን ነገር እኛ እናስተላልፈዋለን። በጣም ብዙ ደጋግ ኢትዮጵያውያን አሉ። ይሄን ሰምተው ዝም አይሉም። የሆነ ነገር ያደርጉልሻል ብለን እናስባለን። እኛም እንግዲህ ከዚህ በኋላ ከጎንሽ ነን። ቅድም የሆነች ልጅ እየነገረች ነበርና የ3 ወር የቤት ኪራይ ውዝፍ ዕዳ አለባት ብላኛለች። እሱ ነገር እስቲ።
አዎ፣ የቤት ኪራይ አለብኝ። ከዛ የሆነች ማለት እንደዚህ ተመላላሽ ቀን ጽዳት መሰራ ልጅ ነበረች። ልጅ ታስይዘኝ ነበር ማለት ነው። ከዛ በቀን 100 ብር ከፍለሻለሁ ብላኝ ነው። እኔ በቀን በቀን ያችን መቶ መቶ ብር አስቀምጬ ነው ከፍላለሁ ያልኩት ማለት ነው። ከዛም በኋላ የሆነ ጊዜ ትመጣና 200 ብርም 300 ብርም ተጠራቅሞባት ትሰጠኛለች። ከዛ እያልኩ እያልኩ እየሰጠው እያለ ከዛም በኋላ ከነመፈጠሩ ጠፋች። ከዛም በቃ ምንም ማድረግ አልችልም። የልጅ አባት እሱን ጠይቄ እኔ ልጄ አይቀር ነይና በቃ ልጄን ወስጄ እኔ ብሩን ሰጥሻለሁ አለች። ባይ የለችም፣ ባይ የለች። አንድ እኔ ለራሴ የምበላው የለኝም። የእውነቴን ነው የምልሽ። እኔ ለራሴ የምበላው የለኝም። ማጥብበት ሳሙና የለኝም። ውሃ ኬትና ኬት ነው። ከዛ እናንተ ከመጣችሁበት መንገድና ተሯርጠሽ እንደ ቢንጎ በቃ የሆነ ብር ተበተነ እንደሚባል አይነት ነገር ነው ውሃ። እውነቴን ነው የምልሽ። አሁን የጎዳና የመውጣት ትንሽ ትንሽ ያህል chance ነው የቀረኝ። በጣም በጣም ጥቂት ማለት ነው። እውነቴን ነው የምለው። በቃ ባለፈው ምን አልኳቸው መሰለሽ? ውይ በቃ ልጆቼ እኔ ከዚህም በኋላ ይዣችሁ ልመና ልወጣ ነው። ውይ እናቴ አንቺ እኮ ወጣት ነሽ እኮ ገና እኮ ነሽ፣ በዚች ጊዜያት እንደዚህ ሆነሽ እንደዚህ ትያለሽ አይባልም እናቴ ተይ፣ አንቺ እኮ ወጣት ነሽ ገና ነሽ፣ እንደዚህ አይባልም ብሎ ተቆጡኝ ማለት ነው። እቺ አሁን የወጣችው ማለት በጣም ትልቅ ናት። በጣም በጣም ከሚባለው በላይ ማለት ነው። ፍጡሯ በጣም የሚገርም ነው።
እሺ እንግዲህ የባንክ አካውንትሽን ለተመልካቾቻችን ንገሪያቸው እስቲ። እሺ ሙሉ ስምሽንና የባንክ አካውንትሽ።
እሺ ፋኔ መስቀል ይባላለሁ። 1000 1 1 2 1 3 2 2 3 1 2 1።
የባንክ አካውንቷ 1015 13 22 32 1 ፋናዬ መስቀሌ ትባላለች። እንግዲህ ደጋግ ኢትዮጵያውያኖች የዚችን እናት ታሪክ ሰምተናል። በጣም ታሳዝናለች እና ይችን እናት ሁላችንም ባለን በአቅማችን እንድንረዳት እጠይቃለሁ። በዚህ አካውንት የቻላችሁትን ያክል እንድታግዟት እጠይቃለሁ።